እግዚአብሔር የራቀ ሲመስል ምንም ይሰማ ምን እግዚአብሔር እውን ነው። ነገሮች በመልካም ክንውን ላይ ባሉ ጊዜ፣ ማለት እግዚአብሔር ምግብ፣ ጓደኞች፣ ቤተሰብ፣ ጤናና ደስ የሚሉ ሁኔታዎችን ሲሰጥህ እርሱን ማምለኩ ቀላል ነው። ነገር ግን ሁኔታዎች ሁልጊዜ ደስ የሚሉ አይደሉም። እንዲህ ባለው ጊዜ እግዚአብሔርን የምታመልከው እንዴት ነው? 1 ሚሊዮን ኪሎ ሜትር ያህል የራቀ ሲመስልህስ ምን ታደርጋለህ? የአምልኮ ጥልቀት መለኪያዎች በሕመም ጊዜ እግዚአብሔርን ማክበር፣ በመከራ ጊዜ ማመስገን፣ በፈተና ወቅት በእርሱ መታመን፣ በስቃይ ጊዜ ራስን ለእርሱ አስረክቦ መስጠት፣ የራቀ በሚመስልበት ጊዜ እሱን መውደድ ናቸው። ወዳጅነት ብዙ ጊዜ በመለየትና በዝምታ ይፈተናል። ሰው በአካል በመራራቅ ወይም ለመነጋገር ባለመቻል ይለያያል። ከእግዚአብሔር ጋር በሚኖረው ወዳጅነት አብዛኛውን ጊዜ ወደ እርሱ የቀረብክ መስሎ አይሰማም። ፊሊፕ ያንሲ የተባለ የሥነ መለኮት ጸሐፊ እንዲህ ብሏል። በማንኛውም ግንኙነት የመቀራረብና የመራራቅ ጊዜ አለ። ከእግዚአብሔር ጋር በሚደረግ ግንኙነትም የቱንም ያህል ቁርኝት ቢኖር መቀራረብና መራራቅ ይፈራረቃል። አምልኮ አስቸጋሪ የሚሆነው እንዲህ ባለ ጊዜ ነው። እግዚአብሔር ከእርሱ ጋር ያለን ወዳጅነት ለማሳደግ ሲል የተወህና የረሳህ በሚመስል ጊዜ አማካኝነት ወዳጅነታችሁን ይፈትነዋል። 1 ሚሊዮን ኪሎ ሜትር ያህል የራቀ ይመስላል። ጆን of the Cross የተባለ ሰው የመንፈሳዊ ድርቀት፣ የጥርጣሬና የመራራቅ ስሜት የሚፈጠርባቸውን እነዚህን ቀናት የጨለማዎቹ ነፍስ ሌሊቶች ብሏቸዋል። ሄነሪ ኖን የተባለ ሰው ደግሞ ያለመገኘት አገልግሎት፣ A.W. ቶዘር የተባሉት ደግሞ የሌሊት አገልግሎት፣ ሌሎች ደግሞ የልብ ክረምት ብለውታል።